እንግዲህ እንደዚህ ነው ህዝቡ ሆ ብሎ ነው የወጣው። ፋኖ ማለት ይሄ ነው። አትንኩኝ አትንኩኝ ባይ ነው። ሲነኩት ቀፈው እንደተነካ ንብ ርር ብሎ ነው የሚወጣው። እዩትማ፣ ምናልባት ቁጥሩ ሊያንስ ይችላል። ልባቸው ግን ከብዙ ጦር ሰራዊት የሚበልጥ ነው። ወኔያቸው አይገርምም? እኚህ እኮ የሚገርም ነው። ለራሳቸው ብቻ ጥቅም አይደለም የተነሱት። በመጀመሪያ ለምን ተነካን ነው። ከዛ በኋላ ደግሞ ለምን ተነኩ ነው። ተነካንና ተነኩ መቼስ የሚገባን ይመስለናል። By the way ይሄ የግል ሀሳቤ ነው፣ የሁሉም ሰው ሀሳብ አይደለም። የአማራው ፋኖ እንደዚህ እንደምናያቸው ብዙም ብቻ ማየቱ ጥሩ ነው። ይህ ነው እንግዲህ እንደምናየው። ይሄ ቦታ by the way የአብይ ሰራዊት ደርሶበት የማያውቀው ቦታ ነው። አማራ ደግሞ፣ አማራ ሳይሆን የአማራ ፋኖ፣ በስማቸው የሚታወቁት የአማራ ፋኖ በጣም የአብይን ወታደር ጥቃት የሚያደርስበት ቦታ ነው። የአብይ ሰራዊት ደግሞ ይሄን ቦታ ለመቆጣጠር ነው እስካሁን ብዙ ወጪዎች ያወጣበት እና ብዙ የሰው ሕይወቶች የቀጠፈበት፣ ብዙ ኢትዮጵያን ወንድሞቻችን ሕይወት ያለፈበት፣ አንድ ወንድም የአንድን ወንድም የገደለበት ቦታ ይሄ ነው። ይሄ ቦታ የሚገርም ቦታ ነው እና የኢትዮጵያ ወጣቶች ተዋጊዎች ነኝ ባዮች ይሄን እያወቁ እንደው ዝም ብለው እንደው ለሞት ባይመጡ፣ ለምን ቦታውን already ቤታቸው አድርገውታል ፋኖዎች። የሚመጣውን ከሩቅ ነው የሚገሉት። ለዛ ነው እስካሁን ፋኖን ለምንድን ነው ያልተቆጣጠረው የአብይ ሰራዊት በዚህ 2 ዓመት ውስጥ ያን ሁሉ መንግስት ሆኖ ጦር ይዞ ሀብት ይዞ ማለት ነው። እና ለዚህ ነው የአማራ ፋኖ በዚህ ነው እንደዚህ መንገዱን ያውቃሉ። በዚህ ቦታ እንኳን የአብይ ወታደር አይደለም ድሮን ራሱ ቢመጣ አያቸውም። ያደጉበት ቦታ ነው። እንዴት እንዴት እንደሚሄዱ ማየት ይቻላል። የአብይ ሰራዊት by the way ብዙ ጊዜ ቢቆይም በሰላም ይቆይ አይደለም። ፋኖ እንደዚህ የጀርባ ቅማሉ ሆኖ እየበላው ይኖራል እንጂ በሰላም አይኖርም፣ ወይም ደግሞ ይወርዳታል በቅርቡ። እንደዛ ነው የሚመስለው አኳኋኑ ማለት ነው። እንደዚህ ነው።